በአጭር ጊዜ ውስጥ እንደዚህ አይነት ለውጥ እኔ አያለው ብዬ አላሰብኩም። ጮጋራ በጣም ያስቸግረኛል። ረዥም ጊዜ ሆድ ይነፋኛል። ገብቷል። በቃ የምበላው አይስማማኝም።
ሰላም ነው።
አልሐምዱሊላህ።
ወላሂ ደህና ነኝ አልሐምዱሊላህ። በጣም በጣም በቃ ማለት እከታተላለሁ ያንተን live እና በጣም ብዙ ጊዜ ያመኛል። ታይሮይድ አለ፣ ሆዴን ይነፋኛል፣ ራስ ምታት፣ በቃ መቆም አልችልም ወገቤን። እውነት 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 ነው የምነግርህ። እኔ ለማንም ብዬ አይደለም፣ ገብተዋል። ለራሴ ወላ ላዚም ገንዘብ አይደለም ከምንም በላይ ማለት ሰው ልጅን ያላመሰገነ አላህን አያመሰግንም ማንም። እኔ እጅግ በጣም ተጠቅሜ ውጤታማ ሆኛለሁ። የሚገርም ነገር በፊት ይደክመኝ ነበረ። ትንሽ ከሄድኩ ድካም ይለኛል። የሆነ ደረጃ መውጣት አልችልም፣ ፎቅ ምናምን እና አሁን እንደፈለኩ በቃ ኃይል ጉልበት እኔ ከየት ነው የመጣው ምናምን ሆዴ ሁላ ሰው እንዴ ምን ሆኖ ነው የቀነሰው? እንዴት አድርገን የቀነስከው ምናምን ነገር ወላሂ እኔ በጣም ነው ያጀበኝ። ማለት ያልገመትኩት እና ያላሰብኩት የሕክምና system ነው። እኔ ወላሂ ከሆዴ የሚወጣውን ነገር ሳይ እንዴ እንደዚህ ያን ነገር ሆዳችን ውስጥ አለ እንዴ ብዬ ሁላ ግራ ነው የገባኝ። ገብቶሃል። በጣም እኔ እንጃ አጃይብ ነው የሆነብኝ እና ጭራሽ የሆነ ሆድን የሚያጸዳ ነገር ጉልበት ያደክማል ሲባል እኔ ጉልበት ነው የሆነኝ። ጠዋቱን እኔ ማታ ተጠቅሜ ጠዋት እንደፈለግኩ ስራ ቦታም የትም እንደፈለግኩ ነው። ነገም አዝዣለሁ። እናቴ እኔ ላይ ያየችው ለውጥ አይታ እና የእኔ እናት እኔ ስጠቀም እያየች ነው። ገብተዋል። እኔ ብዙ ጊዜ ሲያመኝ ታያለች። ታይሮይድ አለ፣ ወገብ ያመኛል፣ ጮጋራ ሆዴን ይነፋኝ ነበረ እና እናቴ እኔ እንደውም መድኃኒቱን እያፈላች እንትን የነበረችው እናቴ ነበረች። ማለት እኔ ላይ የመጀመሪያ ቀን የተጠቀምኩት ቀን እኔ ላይ ከእኔ ላይ የወጣውና ጠዋት ላይ ፊቴን ሁላ ስትመለከት ፊቴ ሁላ በርቶ ወላሂ የሆነ ገፍላ ከላይ ላይ ነው የተነሳው እና ፊቴ ሁላ በፊት እንዲህ የጠቆረው ምን ያለው ሁላ ወላሂ ወዲያው የመጀመሪያው ወደ መጀመሪያው ማንነቴ ነው በቃ እንትን ያልኩት እና በአጭር ጊዜ ውስጥ እንደዚያ ያለ ለውጥ እኔ አያለው ብዬ አላሰብኩም። ጮጋራ በጣም ያስቸግረኛል። ረዥም ጊዜ ሆድ ይነፋኛል። ገብቷል። በቃ የምበላው አይስማማኝም እና አሁን ደግሞ የምበላው ነገር ራሱ ወላ ማንኛውንም ነገር ነው የምበላው። ቡና በፊት ቡና ራሱ በጣም ማለት እፈራለሁ መጠጣት፣ ምክንያቱም ጮጋራ ስለሚያመኝ እና ሐኪም ቤት ተመላልሼ ብዙ ወጪ አውጥቻለሁ እና እኔ እንዳየሁት ነው በቃ ለምን እኔ አልሞክርም? ብዙ ጊዜ ወጪ አወጣሁ፣ ብዙ መንገድ ሄድኩኝ። ይሄማ በቃ ፍቱን ነው አላህ የመጨረሻ ያድርግልኝ ብዬ እኔ ቀጥታ በቃ ስልካችሁን ከባዮ ላይ ወሰድኩና ደወልኩላችሁ። እንደደወልኩት ወዲያው አንስተ ያለውን ነገር ነገርከኝና አልቆየም። ወዲያው ነው እኔ ብሩን እንዳስገባው ነው ወዲያው የላክልኝ። እኔ በጣም ነው አጃቢ የሆነብኝ ማለት ወዲያው ብሩን አዎ ወዲያው ብሩ እንደገባ ነው አንተ ጠዋት ያስገባውልህ ከሰዓት እኔ ደረሰ እኔ ጋር እና እንዴ በቃ እንደ ይሄን ያህል እውነትም ወላሂ አላህ ይሄን ህዝብ እንዲያድኑ አላህ እነዚህ ሰዎች አምጥቷቸዋል ብዬ ነው ያሰብኩት ወላሂ።
ሻሸመኔ ነዋ።
እና እኔ የሰው ልጅ ገንዘብ ማለት በተለያየ ነገር ታወጣለህ፣ በተለያየ ሕክምና አላስፈላጊ ወጪ ታወጣለህ። ግን ሆድህ መጽዳት አለበት። ሆድህ ከጸዳ ሌላ የበሽታ ታንከር ማለት ሆድ ነው። ገብቶሃል? ሆድ ሲጸዳ ከማንኛውም በሽታ ነው እንትን የምትለው። እኔ አሁን ስራመዱላ ቀለል ብሎኝ ነው በቃ የሆነ ንፋስ ላይ መሄድ ነው ይመስለኝ። በፊት ይከብደኛል ሰውነቴ ሁላ በቃ አለ አይደለ እንትን ነበር የሚለኝ። ወላሂ እኔ አልሐምዱሊላህ እኔ ደህና ነኝ። ምክንያቱም እኔ ያየሁትን እኔ ጋር ያየሁትን ለውጥ ካልተናገርኩ አላህም ይጠይቀኛል። ገብተዋል። እና ሰው ልጅን ያላመሰገነ ፈጣሪውንም አያመሰግንም። ምክንያቱም ወላሂ ገንዘብ አይደለም ይሄ ትልቅ ስጦታ ነው። አላህ እድሜያችሁን ይጨምር። እኔ ተጠቅሜ እናቴንም ይኸው አዝዤሃለሁ፣ ነገ ለእናቴ ትልክልኛለህ። ዛሬ ብር አስገብቻለሁ። አልሐምዱሊላህ ይኸው እናቴም ነገ ሰሞኑን ትጀምራለች። ያው ነገ እጄ ጋር ከደረሰ እናቴም ትጀምራለች ማለት ነው። እና አልሐምዱሊላህ ሰዎች ግን እንዲጠቀሙ እኔ እመክራችኋለሁ። ማንኛውም ሰው አላስፈላጊ ወጪ ከሚያወጣ ሆዱን ቢያጸዳ ታይሮይድ፣ ጮጋራ፣ ታይፎይድ፣ ታይፈስ ምናምን የሚባሉ በሽታዎች ሁሉ ከሆዳችን የሚነሳ ችግር ነው እና በጣም እኔ አልሐምዱሊላህ ወላሂ አሁን ራሱ ተጠቅሜ ታጥቤ ምናምን ነው እናንተን live እያየሁ እያለ ገባውና እኔ ለምን ወላሂ የዚህ ልጅ ውለታ ለምን አልናገርም? ምክንያቱም እኔ ገንዘቡን ሳይሆን በቃ ይሄ ትልቅ ስጦታ ነው፣ ለእኛ ሕዝብ የተሰጠ ልጅ ነው እና thank you። አላህ እድሜን ይጨምርልህ። አላህ እድሜያችሁን ይጨምርላችሁ።
አሜን አሜን።
ህዝባችሁን እርዱ። ህዝቡ በተለያየ በሽታ የሚሰቃይ ካወቀ፣ ምክንያቱም ይሄ ባህል ነው ምናምን ብሎ መፍራት የለበትም። እኔ ምንም አይነት side effect አላየሁም። እንግዲህ እኔ ጠዋት ማታ ጠቅሜ ጠዋት እየወጣሁ ነው፣ እየሄድኩ ነው፣ እንቀሳቀሳለሁ።
ዳውድ፣ የእኔ ባህላዊ አይደለም፣ የእኔ ባህላዊ አይደለም፣ natural ሆኖ scientific ነው። እያንዳንዱ የምናገረው የተጠና ነው። እያንዳንዱ
አሃ አሃ
ዝም ብለህ በተለይ ከአባቴ ወይ ከአያቴ ወይ ምናምን ያመጣሁት አይደለም። ይሄ ዓለም ጤና ድርጅት የሚያውቀው ነው እኔ እየነገርኩ ያለሁት እዚህ። እንኳን ደስ አለህ። ለእናትህም መድኃኒቱ አላህ ያደርግላት። ኢንሻአላህ የዱንያና የአኺራ ምስክር ትሆናላችሁ።
አሚን አሚን። ኢንሻአላህ ኢንሻአላህ። ወላሂ ለእናንተም አላህ አሁንም ይጨምርላችሁ።
አሜን።
በጣም ነው የማመሰግነው። ወላሂ እድሜያችሁን አላህ ይጨምርላችሁ።